ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ የዘውዱ ሾው አጫጭር ዜናዎችን አሁን እናቀርብላችኋለን። አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ፋኖ በጥምር ውጊያ አስደናቂ ጀብዱ ፈጸመ። በአማራ ክልል መንገዶች ዝግ ተደረጉ። ዶክተር አዲስ ዓለምና ዶክተር ደብረ ጽዮንም ታገዱ። ለታገቱት ገንዘብ ከተከፈለ በኋላ መሞታቸው ተረጋገጠ። አርቲስቷም ሞታ ተገኘች። የኬንያው ፕሬዝዳንት ላስታርቅ ጥያቄ አቀረቡ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። ህወሓት በተቀናጀ ጥቃት ሊፈጸምብኝ ነው ሲል ተናገረ። ከህወሓት ታጣቂ ኃይል ያፈነገጠውና ራሱን ሀራ መሬት ተብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን ነው የተናገረው። በዚህ ዓመት መጨረሻ ላይ ትግራይን ሙሉ ለሙሉ ለመቆጣጠር እቅድ መንደፋቸውንም ነው ያሳወቀው። ጀነራል ታደሰ ወረደ በፌዴራል መንግስት ይደገፋሉ ያሉትን ይህን ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን የፈረንሳዊ አፍሪኬ XX1 ዘግቦታል። ከመቀሌ ከበስተምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙ ግንባሮች አንዱ አዛዥ የሆኑት ሸዊት ቢተው በአመቱ መጨረሻ ትግራይን እንቆጣጠራለን ሲሉ ነው ለዜና ምንጩ የገለጹለት። ይህ የተፈላጊውን ኃይል በማደራጀት የሚደረገው ትግል ነው ብለውታል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በምዕራብ ትግራይ ወይም በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መስርቷል ነው ያለው በዘገባው። ከእነዚህ ቦታዎች ታጋቾቹ የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ብለው የገለጹት እቅድ እያዘጋጁ እንደሆነም ነው የገለጸው። ከተሾሙ 100 ቀን ያስቆጠሩት ጀነራል ታደሰ ወረደ በዚህ ሳምንት መጀመሪያ በሰጡት አስተያየት ይህ ታጣቂ ኃይል ጥቃት ከከፈተብን ትንኮሳው ከፌዴራል መንግስት እንደተደረገ እንቆጥረዋለን ማለታቸው የሚዘነጋ አይደለም። የሀራ መሬት አመራሮች ከፌዴራል መንግስቱ ምንም አይነት ድጋፍና እገዛ እንደማያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካን ኢንቴሊጀንስ ግን ከወራት በፊት በወጣው ዘገባ ቡድኑ በፌዴራል መንግስት እንደሚደገፍ ዘግበዋል። ህወሓትም መንግስት በአፋር ታጣቂ ኃይል ላይ እያደራጀብኝ ነው ሲልም መዘገቡ የሚዘነጋ አይደለም። ፋኖ ሁለት አባይ ሸለቆዎች በተለይም አስደናቂ ጀብዱ በጥምር መፈጸማቸው ተገለጸ። ሁለቱ ወንድማማች ብርጌዶች በመካነ ሰላም፣ ሐሙስ ገበያ፣ መቅደላ ከተማና ተዋ በተባሉ ከተሞች ነው በመከላከያ ላይ ጥቃት በመፈጸም ሐሙስ ገበያን የተቆጣጠሩት። በተጨማሪም ሁለቱ ከተሞች ላይ ከፍተኛ ውጊያ መክፈታቸውም ታውቋል። አፋጎን 9ኛ ሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ ፍጹም ሻለቃ አንድ የአባይ ድልድይ ተሻግሮ ከአማራ ፋኖ ብሔራዊ ኃይል ቁጥር 2 አባይ ሸለቆ ብርጌድ ጋር በጋራ በመሆን በመካነ ሰላም ሌሊቱን በወታደሮቹ ላይ ጥቃት ፈጽሟል ነው የተባለው። በተለይም የክፍለ ጦሩ አባይ ሸለቆ ብርጌድ ሻለቃ አንደኛና የአፍብሃ ኢንጂነር ደሳለኝ ክፍለ ጦር ወሎ ቀጠና ቁጥር 2 አባይ ሸለቆ ብርጌድ በጋራ ጥምረት በመፍጠር ነው በመካነ ሰላም፣ በመቅደላ ከተማ እና ሐሙስ ገበያ በተባሉ ሶስት ከተሞች ላይ ውጊያ በማድረግ ድል መቀዳጀታቸው የተገለጠው። በሶስቱም ከተሞች በተለይም የመከላከያ ወታደር እና እንደዚሁም ደግሞ የአማራ አድማ ብተናና ሚሊሻ የመሸገበት ቢሆንም የጀግኖቹ ልጆች ከሌሊቱ 8 ሰዓት እስከ 12 ሰዓት ድረስ በተለያዩ አቅጣጫዎች በሚገርም ቅንጅት በየምሽጉ በርካታ ቦምቦችን በመጣል ውጊያ ጀምረው በድል ማጠናቀቃቸው ነው የተገለጸው። ህዝቡም ያስደሰተ ትልቅ ተጋድሎና የትግሉ ውጤቱም አመርቂ እንደነበረም ተገልጿል። በተለይም ከ4 ሰዓት በላይ የቆየው እልህ አስጨራሽ ውጊያ ለጊዜው ቁጥሩ ያልታወቀ ሻምበል መሪውና በርካታ አባላቶቻቸው ሞትና ቁስለኛ ያደረጉት ሁለቱ ወንድማማቾች የአባይ ሸለቆ ብርጌድና አፋባ ወሎ ቀጠና ቁጥር 2 አባይ ሸለቆ ብርጌድ በጋራ ጥምረት በሰሩት ኦፕሬሽን ነው በርካታ ድሎች ያገኙና አድማ ብተናው እርስ በርሱ እንዲታኮስ የሆነ ሲሆን አሁንም ለተጨማሪ ጥቃቶች ቦታዎችን ከበው የያዙ መሆኑ ነው የተረጋገጠው። በሌላም በኩል በተለይም በመተማ ወረዳ ሸመለጋር ከፍተኛ ድል እየተገኘበት ያለ አውደ ውጊያም እንደቀጠለ መሆኑ ተገለጸ። በተለይም ሌሊት 10 ሰዓት የጀመረው መደበኛ አውደ ውጊያ በምዕራብ ጎዳና መተማ ወረዳ ሸምስ ጋራ በጥምር ደጃዝማች አራተኛ ክፍለ ጦር ከመይሳው ካሳ ሁለተኛ ክፍለ ጦርና ዋሴ ክፍለ ጦር ጋር በመሆን ነው የአገዛዙን ጥምር ጦር አይቀጡ ቅጣት እየቀጡት ሙትና ቁስለኛ እየሆኑ ምሽጉን እያስለቀቀ እግሬ አውጭኝ ብሎ መኮብለላቸው የተገለጸው። ደለሎ ቁጥር 5 የነበረው ጠላት በተመሳሳይ አራተኛ ኮር አሃድ መግደያ መሬት አስገብቶ አስፈላጊውን እርምጃ እየወሰደበት እንደሆነም ታውቋል። ትግሉ አሁን ጠንክሮ ወደፊት መቀጠሉ ነው የተረጋገጠው። ከሞጣ ባህር ዳር አገር አቀፍ አስፋልት መንገድ ከብልጽግና ከተዘጋ ሶስተኛ ቀኑን ማስቆጠሩ ተገለጸ። ከሞጣ ወደ ብቸና፣ ከደጀን፣ ከደብረ ማርቆስ እንደዚሁም ከሌሎች ቦታዎች የሚደረገውን የትራንስፖርት አገልግሎት በብልጽግና መሪዎች በኩል እግድ እየተጣለበት መሆኑ ነው የተገለጠው። በተለይም ከሞጣ ወደ ብቸና፣ ከደጀን ደብረ ማርቆስና ከአዴት እስከ ባህር ዳር የትራንስፖርት አገልግሎት እየተሰጠ አለመሆኑ ነው የተገለጸው። ከሞጣ አዴት ያለውን አስፋልት መንገድ ብቻ ተዘግቶ የሞጣ አካባቢ ህዝብ ከባህር ዳር መሄጃ ተዘግቶበት በመንገድ መዘጋት እየተሰቃየ እንዳለም መረጃዎቹ አመላክተዋል። በተደጋጋሚ ጊዜያቶች በህዝብ ላይ ሮሮን ለማምጣት የሚደረገው ጥረት አሁንም እስካልቆመ ድረስ ትግሉ ይቀጥላል ሲሉም ፋኖቹ ገልጠዋል። ኢትዮጵያ በአሜሪካ የተጣለባት 10% ታሪፍ የሀገሪቱን የቡና ስትራቴጂ እንዳስቀየረ ተነገረ። ከኢትዮጵያ ቡና ወጪ 35% ድርሻ የያዘው የአሜሪካን ገበያ በታሪፍ ምክንያት ፈተና የገጠመው ሲሆን ይህንን ለመቅረፍ የንግድ ግንኙነቶች ማጠናከር፣ አዳዲስ ገበያዎችን መፈለግ አዲሱ ስትራቴጂ እንዳለመ የኢትዮጵያ ቡናና ሻይ ባለስልጣን አሳውቋል። አዲሱ ስትራቴጂ ሩቅ ምስራቅና መካከለኛው ምስራቅን ልዩ ትኩረት ያደረገ ስለሆነ በአጠቃላይ በኢትዮጵያ ቡና ገበያ ወደ 20 ሀገራቶች ለማስፋፋት ማቀዱም ነው የተገለጠው። ታግተው የተወሰዱ የነበሩት ሁለቱ መገደላቸው ተገለጸ። ገንዘብ ተሰብስቦ የተወሰነውን ከወሰዱ በኋላ ነው መልሰው የገደሏቸው መሆኑ የተገለጸው። በኦሮሚያ ክልል አርሲ ዞን ጆጁ ወረዳ ሶኮራ ቀበሌ ሐምሌ 4 2017 ዓ.ም ሸኔ ታጣቂ ቡድን ባደረሱት ጥቃት አባትና ልጅ በተገደሉበት ወቅት ታግተው ተወስደዋል ነው የተባሉት። ታዲያ ከእነዚህ ሁለቱ ሰዎች የሚለቀቁበት ገንዘብ ተሰብስቦ የተወሰነው ከተሰጣቸው በኋላ ገድለዋቸዋል ሲል ነው የወረዳው ቤተ ክህነት ለቲክቫህ የገለጸለት። ታጣቂ ቡድኑ በወቅቱ በአንድ ቤተሰብ አባላት ስላደረሰው ጥቃት ቤተ ክህነቱ እንደተናገረው ከሆነ አንድ ካህንና ወንድሙ ሁለት ሰዎች ናቸው ታግተው የተወሰዱት። አንድ አባት እስከ ልጃቸው ተገድለዋል ሲል ነው የገለጸው። በሚያሳዝን ሁኔታ በኦሮሚያ ክልል በተደጋጋሚ ጊዜ በሰዎች ላይ የሚደርሰው ግድያ ጠንክሮ መቀጠሉ ነው የተገለጸው። ሜዳ ላይ አምጥተው ገድለው ጥለው ነው የሄዱት። ዛሬ ቀብራቸው ተፈጽሟል ያለው ቤተ ክህነቱ ሟቹ ካህናትና ወንድሙን ሐምሌ 4 2017 ዓ.ም ጀምሮ ታግተው እንደቆዩ አጋቾቹ ታጋቾቹን ለመልቀቅ ገንዘብ ጠይቀው እንደነበረና የተወሰነ ተሰብስቦ ከወሰዱ በኋላ የግድያ ጥቃት መድረሱን ነው ያስረዳው። የተገደሉት ካህን ወንድሙ ናቸው። ስማቸው ቄስ አድማሱ ጌታህን ወገኔ ጌታህን ነው የሚባሉት ሲል አስረድተዋል። አሁንም በየአካባቢ ያለው የታጣቂ ቡድን እንቅስቃሴ አስጊና አሳሳቢ መሆኑን ጠቁሞ ከለላ እንዲደረግላቸውም ጠይቀዋል። ተደጋጋሚ ጥቃቱን በተመለከተ ምላሽ ተጠይቀው የኦሮሚያ ክልል ሰላምና ጸጥታ ቢሮ ጥቃት የደረሰበት የተባለው ወረዳ ምላሽ እንዲሰጥ በመጠቆም ማብራሪያ ከመስጠት መቆጠባቸውን የገለጹ ሲሆን በወረዳውም የሚመለከታቸውን ክፍል ለማጣራት የተደረገው ሙከራም አለመሳካቱ ነው የተገለጠው። የህወሓት ከፍተኛ ባለስልጣኖች እግድ ተጣለባቸው። የአዲስ ዓለም ባሌማ ዶክተር ደብረጽዮን ገብረ ሚካኤል ጨምሮ 12 ሰዎች እግድ እየተጣለባቸው መሆኑ ነው የተገለጸው። በትምኒት ኢንቨስትመንት ዙሪያ ቀደም ሲል በፍትህ ቢሮ ህጋዊ አይደላቸውም የተባሉት አካላቶች ፍርድ ቤት እገዳ ጥሎባቸዋል። የመቀሌ ማዕከላዊ ፍርድ ቤት እግድ የጣለው በአዲስ ዓለም ባሌማ የሚመራውና ባለፉትም የካቲት ወር 2017 ጉባኤ አካሂዶ የእምነት አመራር ለሚለው አካል ነው። የትግራይ ፍትህ ቢሮ የነበሩት የትምህርት አመራር በጽሁፍ ያቀረቡትን በአዲስ ዓለም ባሌማ ዶክተር የሚመራው አካል ያካሄደው ጉባኤ ህገወጥና ቅቡልነት እንደሌለው ይረጋገጥልኝ የሚል ክስ ከ10 ቀናት ማጣራት በኋላ ተቀባይነት ማግኘቱን ነው መዘገቡ የታወቀው። ይሁን እንጂ በተለይም ጉዳዩ የሚመለከታቸው አካላቶች ያቀረቡትን ክስ የመቀሌ ማዕከላዊ ፍርድ ቤት ሐምሌ 11 2017 ዓ.ም በጻፈው ትዕዛዝ በስም የተጠቀሱት አካላቶች ተለዋጭ ቀጠሮ እስከሚሰጥ ድረስ በትዕምት ኢንቨስትመንት ስም ማናኛውም አይነት እንቅስቃሴ እንዳያደርጉ የእግድ ትዕዛዝ ተጥሎባቸዋል። በዚሁም ተከሳሾቹ ዶክተር አረጋዊ ገብረ ሚካኤል፣ ጀነራል ክንፈ ዳኘው፣ ዶክተር ደብረጽዮን ገብረ ሚካኤል፣ ዶክተር አብርሃም ተከስተ፣ ወይዘሮ ኪሮስ ሀጎስ፣ አምባሳደር ኃይሌ ኪሮስ ገሰሰ፣ ዶክተር ጻዲቅ ኪዳነ ማርያም፣ አቶ ሰናይ ካሳይ፣ ኮሎኔል ካሳይ ተክሉ፣ ወይዘሮ ሸዊት አዲሱ፣ አቶ አትክልቲ ገብረ ሕይወት፣ ዶክተር አምባሳደር አዲስ ዓለም ባሌማ እነዚህ ናቸው የእግድ ትዕዛዝ እየወጣባቸው። የፌዴራል መንግስቱንና ህወሓትን ለማሸማገል የቀድሞ የኬንያ ፕሬዝዳንት ኬንያታ ህወሓትና የፌዴራል መንግስቱን ለማነጋገር ጥያቄ ማቅረባቸው ተሰማ። እየተባባሰ የሄደውን የህወሓትና የፌዴራል መንግስቱን ውጥረት ተከትሎ ነው የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ የፕሪቶሪያውን የሰላም ስምምነት ፈራሚዎችና ስብሰባ ለመጥራት ማቀዳቸውን የአፍሪካ ኢንቴሊጀንስ ምንጮች ይህንን ገልጠዋል። ይሁንና ይህንን ንግግር ጥሪ ከማዕከላዊ መንግስት ተቃውሞ እንደገጠመው ነው የተዘገበው። ፈረንሳይ። የፈረንሳይ ከ60 ዓመታት በኋላ ከሴኔጋል ሙሉ በሙሉ መውጣቷ ተገለጸ። ከ60 ዓመታት በላይ በምዕራብ አፍሪካዊቷ ሀገር ሴኔጋል የነበረው የፈረንሳይ ጦር ሙሉ ለሙሉ ሀገሪቱን ለቆ መውጣቱ ነው የታወቀው። በሁለቱ ወታደራዊ ካምፖች የነበረው ጦር ይህንንም እርምጃ የወሰደው የሴኔጋል ዜጎች መንግስታቸው ከፈረንሳይ ጋር ያለውን ወታደራዊ ግንኙነት እንዲቋረጥና የሴኔጋል ሉዓላዊነት እንዲረጋገጥ ባደረጉት ከፍተኛ ግፊት እንደሆነ ነው የተገለጠው። የሁለቱም ሀገራት ከፍተኛ ባለስልጣናቶች በተገኙበት ስነስርዓት ላይ ነው የፈረንሳይ ጦር ካምፕ ጌላን እና በዳካር አየር ማረፊያ የሚገኘው የአየር ማረፊያ ለሴኔጋል ባለስልጣናቶች ያስረከቡት። ፓኪስታን። ከቤቷ አልጋ ላይ ካረፈች ከ9 ወራት በኋላ ሞቷ የተሰማው ፓኪስታናዊቷ ተዋናይ ሞዴል ሁማይራ ዜና ጉዳይ አነጋጋሪ ሆነ። የፓኪስታኒቷ ተዋናይ ሁማይራ አስጋር የበሰበሰ አስክሬን በዚህ ወር መጀመሪያ ላይ ካራቺ በሚገኘው አፓርታማ ውስጥ መገኘቱ ነው የተረጋገጠው። ከላሆር ተወልዳ ያደገችው የ32 ዓመቷ ተዋናይት የትወና ስራዎቿን ለመከታተል ወደ ካራቺ ተዛውራ ለ7 ዓመታት ያህል ብቻዋን ትኖር እንደነበረ ነው የተገለጸው። የአስጋሪ አስክሬን በመጨረሻ የተገኘው አከራዩ ኪራይ ስላልተከፈለው ቅሬታ አቅርቦ ፍርድ ቤቱ ትዕዛዝ ቤቱ በፖሊስ ሲከፈት ነው ሬሳዋ የተገኘው። ፖሊስ እንደገለጸው ከሆነ በሩ ሲከፈት አስክሬኑን አግኝቷል። የአፓርታማው ኤሌክትሪክም ተቋርጦ የነበረ ስለሆነ በቤቶቹ ውስጥ ያሉት ምግቦች ሁሉ በፍሪጅ ውስጥም ተበላሽተው ነው የተገኙት ብሏል። ባለስልጣናቱ አስጋር በጥቅምት ወር በተፈጥሮ ወይም በአጋጣሚ ምክንያት ሕይወቷ ያለፈ ሊሆን እንደሚችል ነው የገመቱት። የካራቺ ፖሊስ ምክትል ኢንስፔክተር ጀነራል ሰይድ አሳድም ራዛ አስጋር ከመሞቷ በፊት የከፋ የገንዘብ ችግር እንዳለባት የሚያሳዩ ምልክቶች እንደታዩባትም ነው የተገለጠው። እስራኤል። የሞሳድ ኃላፊ የጋዛ ነዋሪዎች ወደ ኢትዮጵያ፣ ሊቢያ፣ ኢንዶኔዥያ ለማዛወር አሜሪካ ድጋፍ እንድታደርግ መጠየቁ ተዘገበ። የእስራኤል የስለላ ድርጅት ሞሳድ ኃላፊ ዴቪድ ቦራን ጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያ፣ ኢንዶኔዥያ ለማዛወር የአሜሪካ ድጋፍ እንዲታደርግለት ነው የሀገሪቱ ልዩ መልእክተኛ መጠየቁ የተዘገበው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ የቀጥታ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።